ዙሪያ ግን ሴቶቹ ዘራፊ ናቸው፣ ሌባ ናቸው እያልኩሽ ነው።
20% ሴቶች ይማግጣሉ።
እኔ አረብ ሀገር የሚኖሩ እህቶቻችን፣ አዎ እህቶቻችን ነው። ወንድ ልጅ ቢማግጥም ችግር የለውም። ደረቅ ነው።
You see how you are not fair? You are not እኔ fair ካልሆነ ሰው ጋር ውይይት አላደርግም።
ለምን ጆከርዬ፣ ለምን ለምን?
Fair አይደለህም። እማዬ ትሙት ሀቀኛ አይደለህም። ወፈረ፣ አጠረ፣ ረዘመ እንጂ ሁሉም አንድ ነው። የተለየ ነገር የለም። ፈጣሪ ሲፈጥረን አላዳላም። ለሁላችንም አንድ አይነት ነገር ነው የሰጠን። የማነስና የመብዛት፣ የመወፈር፣ የመቅጠን፣ የመቅላት፣ የመጥቆር፣ የማጠር፣ የመርዘም ምናምን እንጂ ሁሉም አንድ ነው የያዘው ነገር። ስለዚህ እዛች ጋም ብትሄዱ እዚች ጋም ብትሄዱ የምታገኙት ነገር አንድ ነው። I mean የምታገኘው ነገር አንድ ነው። ስለዚህ በአንዷ ተረጋግተክ ለመጠ
ምኑ ነው አንዱ? ምኑ ነው አንዱ? ምኑ ነው አንዱ?
እ?
አንዱ ምኑ ነው?
አዎ፣ በአንዷ ተረጋግተክ ለመቀመጥ።
አረ አልገባኝም። ምንድን ነው እንትና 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 አንድ ሁሉም አንድ ነው። አሁን ይሄ እኔ ጠቅልል አድርጌ ሳብራራ አሁን ብዙ የወንዶች ባህሪ ይሄ ስለሆነ እነዚህ ወንዶች በምን አይነት መንገድ ይድናሉ፣ እኔን ተይና በምን አይነት መንገድ ይድናሉ ወደሚለው ውይይት እናደርጋለን።
እንድናለን በላ አንድ ላይ እንድናለን። እንዴት እንድናለን? አዎ፣ እንዴት እንደምትድኑ ደግሞ እኔ እነግራችኋለሁ ስታውቁት። ሁሉም
እንዴት ይድናሉ? አይ እኔ የለሁበትም። ተይ።
እንዴ ልትታከም የመጣከው እኮ አንተ ነህ። ወክለህ ወንዶችን ወክለህ ልትታከም የመጣከው አንተ ነህ። ስለዚህ
ያ ብዙ ወንዶችን እኔ ወክላለሁ፣ ችግር የለም። እሺ።
አዎ፣ እንድትድኑ መጀመሪያ ሁሉም አንድ አይነት መሆኑን ማወቅ አለባችሁ። ሁሉም አንድ አይነት መሆኑን ካወቃችሁ ውይ ለዚህ ነው እንዴ የምንለፋው ብራችንን ያቺንም ለማሳመን ለዚቺም ስጦታ ስንገዛ ለዛቺም ስጦታ ስንገዛ ይቺንም ስንከተል ያቺንም
እዚህ ላይ አንድ ጥያቄ፣ አንድ ጥያቄ። ሴት ልጅ ለማሳመን በዚህ ዘመን ግዴታ ስጦታ እንደሚሰጥና እንደሚደረግ እየተናገርሽ ነው።
እና ዝም ብላ በነፃ ታምናለች እንዴ? ማለት እንደሚወዳት
ይሄ እኮ ይኸውልሽ በስጦታ በቁስ ነገር የምታምን ከሆነ ዛሬ በየቀኑ እየተሸከመ አበባ ተሸክሞ ሆዲሽን ወርቅ ምኑን ይሄ እኮ ከሆነ ግዥ ነው።
ምን መሰለህ ለማሳመን መጀመሪያ ሴቷን ለማሳመን
አይደለ? አሁን ትክክለኛ ወደ ትክክለኛው ነገር ግን እኔና አንቺ ዛሬ ሰፊ ውይይት ነው የምናደርገው። አንቺ በሴቶች በኩል ነሽ፣ እኔ በወንዶች በኩል። አሪፍ ቀን ነው ዛሬ፣ ፈታ ያለ ቀን ነው። እሺ ቀጥይ። ተገናኝተናል።
ኧረ በጾመኛ አንጀት ያንተ ሰውዬ።
እኔም ጾመኛ ነኝ፣ ወላ ጾመኛ ነኝ። ቁም ነገር ግን ይኸውልሽ አሁን ስጦታ ገንዘብን ከምታባክን ካልሽ ይሄ ትክክለኛ ፍቅር ሳይሆን ግዥ ነው። ፍቅር ምንም አይነት ስጦታ አይፈልግም። በዛ መካከል ላይ ግን አብሯት እየኖረ አብሯት ፈልጎ እሱ
ልንገርህ፣ ሴትን ልጅ ገንዘብ እንድትወድ ያደረጋችኋት እኮ እናንተ ወንዶች ናችሁ። እንዴት በለኝ። አንድ ወንድ የሆነች ሴት እሺ እንድትለው ስጦታ ይዞ ይሄዳል። እሺ እንድትለው ማለት እሺ እንድትለው ስልክ አብሮ ለመነጋገር እንኳን ለመጋበዝ date እንድትወጣ እንኳን ስጦታ ይዞ ይሄዳል።
አልገባኝም።
Okay ወይ ከድሃው ሊቀማት ሀብታሙ ውድ ውድ ስጦታዎችን ይዞ ይሄዳል እሷን ለማማለል። Right?
እኔ ወደ ግዥ ነው እያወራሽኝ ያለሽ፣ ወደ ትክክል ሀቢባ፣ ስህተት እኮ ነው አሁን እየሄድሽ።
እናንተ ናችሁ ያመጣችሁት ሴቶቹ። Thank you ወልደ
እና እናንተ አይደለ አሁን ወንድን ልጅ ለማማለል ሴትን ልጅ ለማማለል ስጦታ ይዞ የሚሄድ ከሆነ በገንዘቡ ነው እየገዛ ያለው እያልኩሽ ያለሁት። ትክክለኛ
ለመግዛት እየሞከረ ነው።
ምንም አይነት ስጦታን አይጠይቅም። ምንም አይነትም ነገሮችን ቁሳዊ ነገሮችን አይወክልም። እኔ እስከማምንበት ድረስ የብዙዎቻችንም ይሄ እንትን ያ ከሀብታም ላይ ለመቀማት ከሆነ እሷ ንጹህ ፍቅር ካላት እሱ እኮ በየገንዘብ ውድድር እኮ ነው። ይሄኛው እንትን ከገዛላት V8 ከገዛላት ይሄኛው plane ይገዛላታል። በቃ በዛ መልኩ ነው የሚመስለኝ። ስለዚህ በገንዘቡ እንጂ ፍቅር አይደለም። ሀቢባዬ በጣም እያዘንኩ ያለሁት ግን ይሄ ዘመን ብር የሌለው ወንድ ማግባት አይችልም ማለት ነው።
ትክክል። እና አግብቶ ምን ሊያረጋት ነው? ቆይ ብር ከሌለው ብር የለውም ምን ሊያበላት ነው? የቤት ኪራይ እንዴት ሊከፍል ነው? የለውም ብለሃል።
እና አሁን ይሄን እየወጣ ነገር ያንን ነገር ማንም ሰው ሊኖረው ይችላል። ግን እነዚህ የወጣ በየቀን ክለብ፣ በየቀን ጥፍሬን፣ በየቀን ፀጉሬን፣ በየቀን ፋሽኔን አሁን
እሱ በአቅሙ አያገባም። በየቀን ጥፍር የምትፈልግ human hair የምትፈልግ ምን አንጠለጠለው እሷ ላይ አለች አይደል? የቤት ልጅ
በአቅሙ ማንኛዋን ያግባ። አሁን ሁሉም ሴት አንድ ነው አልሽኝ እኮ። በአቅሙ ማንኛዋን ያግባ። ጥያቄ እዚህ ጋር እኮ ነው።
ምን አልክ? ምንኛዋን ያግባ?
በአቅሙ ማንኛዋን ያግባ። Okay እሺ።
በአቅሙ human hair ማትፈልግ ጥፍር ማትሰራ አለች እኮ የቤት ልጅ ታጥባ ቫዝሊን የምትቀባ፣ እሷን መርጦ አያገባም። በአቅሙ የሰው ልጅ
እያልሽኝ ያለሽ የደጅና የቤትም ልጅ አለ።
Of course አሁን ውድ ውድ ነገር የለመደች አለች፣ ታጥባ ቫዝሊን ተቀብታ የምታድራለች። ስለዚህ እሱ አቅሙ፣ የሰው ልጅ እንደ አቅሙ ነው መኖር ያለበት፣ እንደ ቤቱ።
የደጆቹስ የውጮቹስ እንዴት ናቸው?
እነሱም አለ፣ level አለው እኮ፣ level የሚባል ነገር አለ።
እንዴት level ኡን ነገርና በቃላት level አለው ብለን ስልናልፈው ሳይሆን ዛሬ ትልቅ ውይይት ነው።
ስለዚህ እሱ
Level አለው ብለን አይደለም የምናልፈው።
እሺ።
ይሄ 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 ብለሽ እኛ ግን አሁን እየተመሰከረ guys እያያቸው ነው። ወንድ ልጅ ተበዳይ ነው። ወንድ ልጅ ገንዘብ ከሌለው ማግባት አይችልም። ወንድ ልጅ እንደዚህ አይነት ስጦታ ይዞ ካልሄደ ማግባት አይችልም። አይ በዳዮች በዚህ ዘመን ሴቶች ናቸው። እዩ ሀቢባና እኔ ዛሬ ተያይዘናል። ያች
ትናንትና ልንገርክ ጆካ፣ አንድ ልጅ ጀግና የሆነ ልጅ መጥቶ ነበር እዚህ ቤት። በቪዲዮ ነው ገብተው የፍቅር ታሪካቸውን ያወሩት ባልና ሚስቶቹ። ወይኔ እገርብላችኋለሁ ብያቸዋለሁ አይደል? የእነሱን ታሪክ ዛሬ ማታ እንደዛ ብዬ ቃል ገብቼ የተለያየ ነው። Tap tap አድርጉ ቶሎ ቶሎ፣ 100,000 ሲገባ እጀምራለሁ ታሪክ።
አዎ፣ 100,000 እስከሚገባ እኔና እሷ ውይይታችን ይቀጥላል። ቀጥይ።
Tap tap አድርጉ። ትሰማለህ፣ ከአንተ ራስህ ታሪኩን ትገረማለህ። Website ደግሞ comment ላይ ፍትህ ለወንዶች ይላል። ትንሽ አታፍሩም? ፍትህ ለወንዶች ስትሉ 90
Social media ላይ ባለው እየተበደለ ያለው ወንድ ልጅ ነው። አንደኛ ነገር ይኸውልሽ፣ ከኔ ጀምሮ አዳምጪኝ፣ እየቀለድኩ አይደለም፣ ወላሂ እየቀለድኩ አይደለም።
ወንድ ነው እየተበደለ ያለው።
ልነግርሽ ነው። ወንድ ልጅ በተፈጥሮ አያወራም። ምንም አይነት ችግር ቢደርስበት፣ ምንም አይነት ግፍ ቢደርስበት፣ አይደለም ሞት አፋፍ የሚያደርሰው ነገር ሊደርስበት ይችላል። ወንድ ልጅ ግን ወጥቶ አያወራም። አንደኛ ነገር እኔ አሁን የሆነ ጊዜ ላይ አንቺ ቤት ላይ ሚስቴን ተውልኝ፣ ሚስቴን ተውልኝ የሚል record አይቻለሁ። ይሄ ወንድ አይደለም። አንድ ወንድ ልጅ ፍቅር ሊኖርበት ይችላል። ከዛች ሴት ቅድም ያልሽው ነገር አሁን በገንዘብ በተለያየ ነገር ተታሎ ከእጁ ላይ ልወጣ ትችላለች። በጣም ለሱ ሊጎዳው ይችላል። ግን ራሱን የሚያሳልፈው ወንድ ልጅ ከማይፈልገው ህይወት ወደ ሱስ አለሙ ገብቶ ራሱን ደብቆ ይኖራል እንጂ ሚዲያ ላይ ወጥቶ ለማንም እንዲህ አድርጋኛለች እንደዚህ ነው ብሎ ማንም በዚህ ልክ ወጥቶ ካለላትማ እሷ ጭራሽ ምናልባት
ልንገርህ ጆከር፣ ወንዶች እንኳን comment ላይ ገጣሚ ለማ website ወንዶች ናቸው እነዚህ፣ ሴት ናት ተበዳይ እያሉ እየጻፉ ነው። ይኸውልህ ሴት ልጅ ወንድ ልጅ
ልናገር፣ ይኸውልሽ አሁን በሚዲያው ዙሪያ እኮ ነው የመጣ ነው። ከዛ እኔ እኮ ወደ ሴቶች
አይናገርም ወንድ፣ ትክክል ነህ። ግን ሴት ልጅ ከልቧ
ወደ ሴቶች እመለሳለሁ። እኔ እኮ
ለትዳሯ አረብ ሀገር ትመጣለች። አስራ ምናምን ዓመት ለትዳሯ
ቆይ ቆይ፣ እኔ እኮ እያቋረሽኝ እኮ ነው።
እሺ ጨርስ፣ አላቋርጥህም።
ነው። እኔ ሀሳቤን ከጨረስኩ በኋላ እኔ ሚዲያ ላይ ቢያንስ ያለኝ እድሜን አሳልፌያለሁ። ብዙ ነገሮችን አይተናል። አሁን ጥቅል ነው እየተነጋገርን። ወንድ ልጅ ግን እንደዚህ መናገር አይችልም፣ ሞቶ መተንፈስም አይችልም። አሁን ሴት ልጅ እዚህ ጋር መታ ይሄን ሁኜ እንደዚህ አድርጌ እንደዚህ ሁኜ በዚህ ጋር ብዙ ነገሮች ውሸት ናቸው። ስንት ወንድ ልጅ አለ የኔ እናት፣ ልጆቹን ስምንት አምስት ልጅ ታቅፎ ባዶ ቤቱን ታቅፎ ንብረቱን ሜዳ ላይ ጥሎ ውጭ ላይ የሚያድር በሴት ምክንያት። እንግባ ወደ አዲስ አበባ።
አለ፣ አይካድም፣ አለ ግን
አታቋርጭኝ እና እኔ እመጣለሁኝ። በቃ ከሰጣሽ
በ percent እያስቀመጥክ፣ በ percent እያስቀመጥክ።
በ percent ላስቀምጥልሽ ነው። ስንት ወንድ አለ፣ ስንት ወንድሞቻችን አሉ ሜዳ ላይ ልጆቻቸውን በትነው አዳራቸውን ውሏቸውም ክለብ ላይ ጫት ቤት ላይ። ከዛስ እነዛ ፍቅር ሲሰጣቸው የነበሩ ልጆች ቤተሰብ ላይ ወድቀው ገንዘቡን ጨርሶ በሴት ምክንያት ምንም እሷ እኮ የራሷን አንድ ነገር ምነግርሽ የራሷን life እየኖረች ነው፣ ደስታዋን እየመራች ነው፣ ሂዳለች መርጣ። ስህተቱ ግን ውስጡ ላይ ባስቀመጣት ቦታ ላይ ሳያገኛት ወልዶ ከብዶ በዚህ ውስጥ ላይ ብቻ በተለይ ለብዙ ዓመታት ኑራችሁ እንደዚህ አይነት ነገር የሚፈጠርባችሁ ወንዶች ራሳችሁን በጣም ግን መሆን ያለበት የራሳችሁ ናቸው። እነቴቴ ቂጥ ልጥፍ፣ እነከቴ እነቴቴ ፀጉር ልጥፍ። በ percent ከመጣን አረብ ሀገር የሚኖሩ እህቶቻችን ደግሞ በፍቅር በትዳርም በፍቅርም ዙሪያ ይበደላሉ። ትልቁ ግፍና በደል የሚደርስባቸው የኔ ማር፣ የኔ ፍቅር፣ የኔ ነሽ፣ የኔ ነሽ፣ የኔ ነሽ፣ የኔ ነሽ ይላታል። አረብ ሀገር ያለች ሳህን አጥባ፣ ሽንት ቤት አጥባ፣ ስንት ነገር አርጋ እኔ እኮ ብዙ ዓመት የኖርኩት ሳውዲ አረቢያ ነው። ቁጭ አድርገው ወንድ ልጅ ኧረ እኔ ስራ የለም፣ እንደዚህ በረሃ አለ፣ እሞታለሁ፣ ካንሰር አለብኝ፣ ጉሮሮ በሽታ አለብኝ ሲላት ኧረ እኔ ሳትሄድብኝ እኔ ከምትሞትብኝ የከተማ ስራ እስከሚገኝ እንካ የወር ደመወዜ እምቢ አትለውም። እሱ ግን በእሷ ገንዘብ ተቀብሎ ሸሸ ገዳሚ እያለ ነው። እናውቃለን። ይሄን ቤት ተከራይተው የቤት ኪራዋን ወደ ኪሱ እያደረገ ጓደኞቿን ሰብሰባ የገዛ ጓደኞቿን ከጓደኞቿ ሁሉ ከጓደኞቿ የወለደ ሁሉ እናውቃለን።
Thank you.
እ? በዛም ላይ ደግሞ አረብ ሀገር የሚደረገው ነገር ኢትዮጵያ አግብታችሁ ገበሬ ባላችሁም በሬውን ያልፍልኛል ብሎ ልጆቹን ይዞ ወደ አረብ ሀገር ይልክሻል። ልክ እዛ ስትደርሺ ሻምፖውን ምኑን ምኑን እዛ የፈረዘውን ማሙሽን ታገኛለሽ። ከበዴ ግን ያን ገበሬ ተፍረጥርጦ የላከሽን አረም አርሞ ስንት ነገር አንቺን እዛ ያደረሰሽን ሰው ትክጂና ወደ ፍሪስ እ?
ጆከር፣ በ percent አስቀምጠው። እንደዛ የሚያጋጥመው ከገጠር ከበደ ከብትና መሬት ሽጦ ልኳት ባሏ ከበደ መታ ከዛ ሚኪን ጠብሳ።
ሳሙኤልን ትጠብሳለች። አዳምጪ።
ሚኪ ደግሞ ሚኪ ፊት አራሪ ጠላቴ ስለሆነ እሱን እንዳይመስለው፣ የእሱ ሚስጥር እያወራሁበት እንዳይመስለው ብሩክን ወይም ምንድን ነው አንድ
በቃ እኔ ልጨርስ። እኔ እኮ እኔ ስላየሁት ብዙ ዓመት ኖር ያለው ያየሁትን ነገር ነው እኔ የምናገረው። ከዛ አቅፋው እኮ ተኝታ ይሄ ደደብ ደወለ ደወለ ላናግረው
በ percent ይቀመጥ፣ በ percent ይቀመጥ፣ በ percent 5% ከመቶ እንደዛ የሚያደርጉ ሴቶች።
50%፣ 50%።
እሺ።
No, አንድ ታሪክ እስኪ። ከአረብ ሀገር ብዙ ዓመት ኑራ የልጆቿን አባት አንተ ጋር በተስፋ እየጠበቃት ልክ ኢትዮጵያ ስትገባ አይደል ከአንተ ጋር እኔ አልተኛም፣ ነገ ያው በቤተሰብ ተነጋግረን ኒካዬን ታወርድልኛለህ፣ ወደ ቤተሰቦች ውሰደኝ አይደል ያለች። እዚህ ስንት አላችሁ ይህንን ነገር ያደረጋችሁ? ግን ከሳምንት በኋላ ከአረብ ሀገር እኮ ስትገቢ እዛው አካባቢሽ ነው የምትሄጃ። ከሳምንት በኋላ እሷም ጭቅቅቷ ይወጣል። ያን ሻምፖ የነካው እንዲሁም ማዲያት ነው የሚበዛባት። ሰውየው ይንቃታል። የምር ነው። ስንት በድላችኋል? ስንት ሴቶች አላችሁ?
አለ።
50% አልኩሽ፣ 50%።
እሺ፣ ጥናት እናደርጋለን።
ኧረ በጭራሽ እኔ የፈለገ በማውቀውን ሁሉ እኔ በእንትን አገናኝሻለሁ እስከ ፎቶዋቸው
እሺ ጆከር፣ fair ከሆንክ አንተ እውነት ሀቀኛ ከሆንክ ከወንዱና ከሴቱ more የሚክደው ማን ነው?
ሀቀኛ
አረብ ሀገር መታ እሷ ለፍታ ወገቧ እስኪጎብጥ ድረስ መዳም ቤት ሰርታ
እሺ፣ አሁን በ percent እናስቀምጠው።
ጥሬ ስጋ እየበላ ድራፍቱን እየጠጣ አዳዲስ ቺኮችን እያጫወተ
አሁን ይሄ ነገር
በ percent ቢቀመጥ የማን ይበልጣል ነው የኔ ጥያቄ።
በሁለቱም 50 50% አለ። በሁለቱም ይሄም ትክክል
Not fair, this is not fair። የሴቷ የምንሰማው በጣም ጥቂት ነው። ሴት ልጅ ከወደደች ሴት ልጅ ከወደደች
ሀቢባ፣ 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 በፈጠርሽ
50-50 ያላለ።
አንድ ብዙዎቻችን የገጠር ልጆች ነን። አዳምጡ፣ እውነት እንነጋገር። ቀጥታ አረብ ሀገር ሲገቡ ባሎቻቸውን ይከዷቸዋል። አረብ ሀገር ደግሞ ያን ውሽማም ሆነ ባልሽ የሚሆን የሚልክሽ ደግሞ አንቺ ሽንት ቤት እያጠብሽ እሱ ድራፍት ቤት፣ ጫት ቤት የፈለገውን ነገር ቆርጦ ቤት ስራ ብለሽ ስትልኪው ምናልባት ከመቶ ስንት ዓመት የለፋሽባትን ብታገኘ 5% 10% ነው። ሴት ጋር ነው የሚውሉት።
Thank you.
ገንዘባቸውን የተለያየ ቦታ ነው የሚረጩት። እነዚህ ሁለቱ በጣም አረብ ሀገር ላሉት ጸር ናቸው።
አንዴ ያዙልኝ፣ በኋላ እንዳይክደኝ ያዙልኝ። 5% ብሏል አይደል? 95% ወንዶች እየካዱ ነው ማለት ነው።
50 50 እኮ ሰጠኋቸው ለእነዚህ ለሁሉም።
አሁን አምስት percent ነው የሚደርስሽ ካልክ ከ5% 95% ኦቹ
No, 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 no፣ እኔ እኮ ቆይ አዳምጪ። ኢትዮጵያ ውስጥ ኢትዮጵያ ተቀምጠው ኢትዮጵያ አሁን በሁለቱም በኩል እየተናገርኩ ነው። ኢትዮጵያ ተቀምጠው ባሎቻቸው አረብ ሀገር ልከዋቸው የሚከዷቸው 50% በጣም ኢትዮጵያ ተቀምጠው ባሎቻቸው አረብ ሀገር ልከዋቸው በጣም ጎበዝ ሰራተኛ ሴቶችን ባዶዋቸውን ያስቀሩ 50%። ይኸውልሽ ለሁለቱም እኩል ነው።
ወይኔ፣ እናንተ ግን ስትሰሙ ግን አያማችሁም? Is it fair?
ለምን ያመኛል?
ከ YouTube
ለምን? ስንት ሴት ናት? ስንት ሴት ናት ባዶ ያደረገ? አንቺ አዳምጪ፣ አዳምጪ፣ አዳምጪ። የእርሻ ማረሻ የእርሻ የግብርና መተዳደሪያ እኮ ሁለት ያለውን ነገር ንብረቱን ሽጦ ልኳት እኮ ከሌላ ወንድ ጋር እየማገጠች ያንን ነገር ማትመልስ አላቅም ብሎ አንተ ዝምባም እያለ የምትሳደብ ሴት አለች።
እኔ ታሪኮችን ላምጣልክ እና ከብዛቱ እንወ እኔ
ብዛት ነፍ ነው። እኔ ሳውዲ አረቢያ በምኖርበት አረብ ሀገር ሂደው ባሎቻቸውን ወይ ካልወሰዱ በስተቀር ጭራሽ ብዙዎቻችሁ ክደው ነው የሚኖሩት። አትዋሹ። በቃ ለእውነት ነው መቆም ያለባችሁ። ውሸታም ካልከኝ እኔ አውቃለሁ። አረብ ሀገር
ሰላማችሁ ይብዛ። እንዴት ናችሁ?
ሰላም ገጣሚ ለማ፣ እንኳን ደህና መጣ።
ዛሬ እድለኛ ነኝ። ከምወደው ልጄ ጆከር ጋር ተገናኘው። ጆከርዬ።
ሰላም ነው አባ።
እንዴት ነህ?
አለን፣ ሁሉ ሰላም።
ስልኬን እሰጥህና የእኛን የወንዶችን ጉድ አሰማሃለሁ። እርግጠኛ ነኝ እኔ አንተን በደንብ እከታተልሃለሁ። እማቅህ ልጅ ነህ፣ የዋህ ሩህሩህ ልጅ። እንደኔ እምባህን ስትረጭ ነው የምትውለው። እኔ አሁን የሴቶችን ታሪክ በጣም በሰፊው እየጻፍኩ ነው። እስካሁን የ19 ሴቶችን ታሪክ ጽፌያለሁኝ። 14 ደግሞ ተራ የሚጠብቅ አለ። የእያንዳንዷን voice ብልክልህ አሁን የምትለኝን ነገር እዚህ ጋር ሀሳብን ትሰርዛለህ። በእውነት አሁን ራሱ እምባዬ ነው የሚመጣው። አሁን የተናገርከው ላይ ደግሞ አንተን የምደግፍ ምንድን ነው፣ ወንዶች አያወሩም ብለሃል። ያውሯ፣ አውርተው እኮ የእነሱን ብንሰማ አሁን እንዳልከው 50 50 ልናስቀምጥ እንችላለን። እኛ ግን በሰፊው እየሰማን ያለ ነው።
ኧረ ወንድ ልጁ ነህ እንዴት ነው? እኔ ወንድ ልጁ እንዴት ነው ሴት ልጅ ፍቅር ራቀችኝ ምናምን ብዬ ሚዲያ ላይ ቀርቶ ለጓደኛ ያላወራም። ራሴ ጋር እዛ ቆስሎ ጨጓራዬን በጣጥሶ ይገለኛል እንጂ ራሴን አጠፋለሁ እንጂ ማንም ይሄ አቋሙ የወንድ ልጅ አቋም ነው።
ይሄ ነው ጆከርዬ፣ ይሄው ጆከርዬ፣ ይሄ ነው ችግሩ እንጂ አሁን ባስ አንተ አደራ የምልህ እንዲያው ጆከርዬ አደራ።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ይኸውልህ አደባባይ ተበዳይ ነው ወንድ ልጅ፣ በድለዋለች። አደባባይ ላይ ሂዶ ሰይፉ ጋር እከሌ ጋር ማንም ጋር ሂዶ እንዲተበደልኩ ብሎ ሀቢባ ጋር መጥቶ እንዲበደለችኝ፣ አሁን ምሳሌ እየነገርኩ የሆነ record ሰምተናል። ሚስቴን ተውልኝ በቃ ሚስቴን ልቀቅልኝ። ይሄ ወንድ ነው። ወንዱ ከነጠቀኝ እሱ ነው አማሎ የወሰዳት። ወንድ ልጅ በተፈጥሮ ይኸውልህ ለምን ይደበድባል ወዳ ነው የሄደችው የሚባለው ነገር አያስማማንም። ያችን ሴት የሆነ መንገድ ካልከፈተላት፣ እጇን ካልያዛት፣ ካልጠየቃት፣ እሷ የምትማልልበትን መንገድ ካላደረገ ወንዱ ያቺ ሴት ልትሄድ አትችልም፣ ከኔ ላይ ልትሄድ አትችልም። ስለዚህ ልብ ካለው ወንዱ መግደል አለበት። ያ ካልሆነ ደግሞ በሱስ ራሱን ደብቆ ሰክሮ እንቅልፉ ማሳ ሻታውን እየመታ ሻታውን ታቅፎ መተኛት ያለው አማራጭ ይሄ ነው። ሚዲያ ላይ ወጥቶ ስላወራ፣ ሚዲያ ላይ ወጥቶ እከከዘራፍ እየየ ስላለ ሴቷ የልብ ይህን ቆሻሻ የእሱን ድምፅ እንኳን መስማት አትፈልግም። እንደው የሴት መድኃኒት ወንዶች፣ ቆይ ልንገርህ፣ የሴት
ሌላ አንድ አጭር ልንገርህ ደግሞ
ቆይ ልጨርስ እኔ ይሄንን ልጨርስ። እንደው ወንዶች ከቻላችሁ እዚህ እየገባችሁና የወንዶች ወጥታችሁ የምታወሩ ወንዶች ማድረግ ያለባችሁ እንዲሁም ከሷ የበለጠ የሩቅ ዘመድንም ቆንጆ ሴት ቢሆን አምጥተህ በእሷ ፊት ላይ ይዘህባት ደስተኛ እንደሆን ካሳያት ውስጥህን እየከፋ ከቻልክ ሰው ወንዱንም አትግደለው። ራሷ በራሷ ጊዜ እየየ ብላ አጎንብሳ ለምና ትመጣለች። ምን ንቀት ተፋባት፣ አይኗን ላለማየት እለፋት። በቃ በድላ ሄደችውን ሴት።
ጆከር በጣም የሴት ጥላቻ እያንጸባረቀ
ጥላቻ አይደለም። ለምን እዚህ መጥቶ ያወራል? ወንድ አይደለም። እኔ ጥላቻ
ታዲያ ያቃጥላት። እኔ እስማማለሁ። ለምን የተካደችን ሴትም እንድታቃጥለው ስለምነግራት አስቀኙ ከሱ የተሻለ ቆንጆ፣ ከሱ የተሻለ የተማረ፣ ከሱ የተሻለ ሀብታም ይዘሽ አሳዩና ይቃጠል ነው እያልኩ
ምናምን ምናምን አያስፈልግም።
ጥሩ ነው፣ ግን ለምን ይተፋባታል? ብትመጣስ ሊቀበላት ነው? እሺ ቆይ ቀናች
ተፋበት አይደል? አክብሯት አብሯት እያኖረ ለምን ይቀበላታል?
ያቃጥላት ስለካደችው።
ወንድ ልጅ ከሌላ ወንድ ጋር እኔን ጥላኝ የሄደች ሴት ተመልሳ ብትመጣ ብትሞት ራሱ ሞት ላይ ፎቅ ላይ ልከሰከስ ነው እባክህ ተቀበለኝ ብትለኝ ተከስከሽና ሙሉ ሰውነትሽ ካልፈራረጠ እቀበልሻለሁ እላታለሁ።
አቡዬ
መጀመሪያ ትወርወር አለቀ። ሰው አላደርጋትም። ምን ሆነሽ ነው?
ይኸው ጆከርዬ አንድ ትንሽ ነገር ብቻ ላጫውታችሁ። እኔ construction ሙያተኛም ነኝ።
እሺ አባቴ።
የቅርብ ጊዜ ነው የማወራላችሁ። አሁን 3 ዓመት ያልሞላው እኔ በፎርማንነት እየሰራው ኢንጂነሩ አለ። የሆነች ልጅ time keeper ለመቀጠር መጣች። መለሎ መለሎ ቆንጅዬ ልጅ ነች፣ ሙስሊም ነች። አያት፣ ብቁ አይደለሽም አላት። ያቀረበችው ግን የትላልቅ ድርጅቶች የነሳትኮን ድርጅት ሁሉ ሳይቀር አለማያ ዩኒቨርሲቲ የሰራንበት ማስረጃ አቅርባለች። ብቁ አይደለሽም። እምባዋ ዱብ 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 አለ። እባክህ እማጠባት ልጅ አለችኝ። ባሌ መኪና አደጋ እግሩ ተጎድቶ 8 ወር ቁጭ ያለ ነው። ይሄ ስራ ያስፈልገኛል አለችው። ለ550 ብር ደሞዝ ቀጥታ የጠየቃት ሴትነቷን ነው። ቁጭ ብላ በቂጧ አለቀሰች። ተንደርድሬ ገብቼ በቴስታ ይኸው አፍንጫው ላይ ስለው አንድ ጥርሱ ወለቀ፣ ከንፈሩ ሁለት ነው የተሰነጠቀው። ስራዬንም ጥቼ ኮንትራት ነው የወሰድኩት፣ ደሞዜንም ትቼ ወጣሁ። ልጅቷ ግን እንድትቀጠር አድርጌያለሁ። እሱም ግን ሚስትና ልጅ አለው። የሚገርምህ ይሄን ስታየው አሁን ምን ትገነዘባለህ? ወንድየው ልጅቷን ጠየቀሽ፣ ቆንጆ ነች፣ ጠየቀ፣ ልጅ አለኝ እማጠባው ባሌ ተጎድቶ እያለችው ጨከነ። በሱ ሚስት ላይ መማገጡስ? ይህን ስታየው ጆከርዬ ያምሃል።
እኔ አሁን ለረጅም ዓመት ሌላ በውጭ ነበር የምኖረው፣ ግን ገብቼ አመት ከምናምን ኢትዮጵያ ውስጥ አይ የነገርኩህ እኮ ነው። ይኸውልህ ሴቶችም ተሰልፈው ገንዘብ ያለውን ወንድ የሚያድኑ አሉ።
አሉ።
ጨዋ ሴቶች የቤት ልጆች ስራ የሚፈልጉና የተለያየ ነገር የሚፈልጉ በቢሮ ደረጃ በተለያየ በስልጣን ደረጃ ተጠቅመው ደግሞ የቤት ልጆችን እስከ ድንግል ክብረ ንጽህናቸው ድረስ የሚወስዱ አሉ። 100% በዚህ ነገር አንተ ባልከው ነገር እኔ እስማማለሁ። ስራ የተለያየ እንደዚህ በቃ ቁልፍ ቦታ ላይ ያላችሁ ሰዎች ልጆቻችሁን ሚስቶቻችሁን እንደዚህ ለስብሰባ ዛሬ ልወጣ ነው ይሄ ነው እያላችሁ ኢትዮጵያ ላይ አሁን የሚፈጸመው ነገር በጣም ያስጠላል።
በጣም በጣም።
የህግ አካላት እና በተለያየ ጥቅማጥቅም ቢሮ እንደዚህ በቅጥር ቦታ ላይ ስራ የሚሰሩ እህቶቻችንን በትምህርት ደረጃ እንደዚህ አይነት ቦታ ላይ ያላቸው አሁን ያለ አሁን ክብረ ንጽህናቸው ድንግላችን የሀገር ድንግል ሴት ነው ያበላሻችሁት። ከባሎቻቸው እየነጠቃችሁ ከባል ይሄንን ካላደረግሽ ከዚህ ቦታ ላይ ለምን ባልሽን የምታስተዳድሪው ምንም ማድረግ አትችይም። ራስሽ ወይም ስራሽን ከማጣት እና ገንዘብ ካልሰራሽ ማግኘት አትችይም።
ይሄ ለምን ይመስልሃል የሚሆነው? ወንዱ ማስተዳደር ባለመቻሉ አይመስልክም? ሴቷ እንደዚህ አይነት ቦታ ሄዳ
ተባረክ ተባረክ።
ሁሉ ሰው እኮ የለውም ሀቢባ ሞልቶት።
እኔ መች ሁሉ ሰው አለው አልኩ። በአቅማቸው ይኑሯ፣ በአቅማቸው ሽሮም
አሁን ይኸውልሽ እሱ ያለሽ ነገር እቺ ሴት አሁን ምናልባት ሰርታ ልጇ ልታስተዳድር
ባሏ ስለተጎዳባት በአደጋ አሁን እሱ ተጎድቶባት ነው።
ስለዚህ አሁን ሁሉም
ወደ አረብ ሀገር የሚልኩትስ ምን ሆነው ነው? 80% የኢትዮጵያ ባሎች ሚስቶቻቸውን ወደ አረብ ሀገር ይልካሉ።
ስለዚህ በቃ የሌለው ወንድ እያልሻቸው ነው ያለሽ።
አደጋ ነው
ገንዘብ የሌለውን ወንድ ፍቱት
አይደለም እያልኩ ያለሁት ወንዱ ያስተዳድር፣ ወንዱ ይሰደድ፣ ያስረግዛትና እሷ ወልዳ ልጅ ታሳድግ፣ እሱ ይሂድ ይሰደድ፣ በባህርም ሄዶ ተሰዶ ይስራ። ለምንድን ነው ሴቷን የሚልካት?
ድንጋይ ፈልጦ ኩሊ ተሸክሞ ግዴታው ነው።
የማስተዳደር
አዳም ጥረህ ግረህ በላብህ ብላ ነው የሚባለው የተባለው። እሱ ቁጭ ብሎ እሷን ይልክና ጆከርዬ
አይ እኔ ሴት ሰርታ አይደለም እሷ ውጤት ካላት ምናልባት ካልተማረ በትምህርት ደረጃዋ የሆነ ስራ ልትፈልግ ትችላለች። Guys ተው፣ ወንዶች ላይ ጫና አታድርጉ። አረ ወንድ ልጅ ብዙ ራሱን የሚያጠፋ አለ በተለያየ ነገር። ይኸውልሽ ወንድ ልጅ በሴት ምክንያት አዳምጪ።
ይኸው ለእኔ ነገ ልጄ ልንገርህ ጆከር፣ እኔ ልጄ ነገ የሴት ጥገኛ እንዳይሆን ዛሬ እያስተማርኩት ነው።
እኔ ያየነውንና ብዙ የሚደርሰውን ነገር ልንገርሽ።
ተምሮ ነገ ሰርቶ ሚስቱን እንዲያስተዳድር።
Okay እሺ፣ እሱ ይሁን።
የወንድ ልጅ ኃላፊነት ነው። ኃላፊነታችሁን እመኑ። መጀመሪያ እመኑ።
ኃላፊነት እንደሆነ አውቃለሁ። ግን ይኸውልሽ አሁን እኔ እውነት ልንገርሽ ወንድ ልጅ ሴት ከድታው በሴት ምክንያት ወይ ክለብ ይሄዳል፣ የተለያየ ጥፋት ቦታዎች ላይ ይሄዳል። እዛ ላይ በእሷ ብስጭት እላፊ ሊሰክር ይችላል፣ እላፊ ይጠጣል። ከዛ በኋላ ምንድን ነው የሚፈጠረው? ከሰው ጋር ይደባደባል። ሰላማዊ ሰው ጋር ይደባደባል። ህይወታቸውን እስከ መታሰር ደረጃ ድረስ አሉ።
አዎ ይህ ወንድ ኃላፊነት የማይሰማው ወንድ ነው። ኃላፊነት የሚሰማው ወንድ
ኃላፊነት አይደለም፣ በሴት ምክንያት እኮ ነው እያልኩሽ ያለው። ከርታው ከሌላ ጋር ትሆናለች፣ አለቀ። ህይወቱ ተበላሸ።
መጠጡን ቤቱ አምጥቶ አይጠጣም። መጠጣት ካስፈለገው ለምን ክለብ ሄዶ ሰክሮ ከሚደባደብ ኃላፊነት የጎደለው
ተበሳጭቶ ራሱን አጥቶ ከራሱ ወጥቶ ሸዋር 3 ቀን ሳይወስድ 4 ሳምንት ሙሉ ሸዋር ሳይወስድ ቅማል በላይቱ ላይ ገንዘብ ሀብት እያለው ቅማል በላይቱ ላይ እየሄደበት እንዴት ነው አንቺ ይሄን የምታስቢው? ይሄ የተደረገ የለም። ስለዚህ ወንዶች እየተበደለ ነው። ሴት ብቻ ሴት ስለሆነ ዘቅዝቃ ስለለበሰ ስንት እባብ የሆኑ ሴቶች አሉ። በስሜ ይሄን አድርግልኝ በዚህ ላሽ አድርገው ከሌላ ወንድ ጋር የሚሄዱ ስንት አሉ። እናውራ። ወንድ ልጅ ወንድ ልጅ እኮ የዋህ እኮ ነው።
በ percent ይሰላ እኮ ነው። ኧረ የኢትዮጵያ ሕዝብ ፍረዱ።
እናቴን ወንድ ልጅ በቃ ልጅ በቃ እንትላለች እንደ እቺ ከታች አንቺ አንዷ ዘራፊ ነሽ።
ዝም በላት፣ እሷን ተዋትና ረመዳን ነው እንዳትሳደብ ጆከር፣ ዝም በላት።
አልሳደብም። እኔ ነው የምሳደበው።
በ percent ሲሰላ ጆከር፣ አንተ ነገ ሴት ልጅ ትወልዳለህ። Fair ሁን፣
የራሷ ጉዳይ።
ሀቀኛ ሁን። ነገ ሴት ልጅ ትወልዳለህ። ይኸውልህ በ percent ሲቀመጥ
ሌባ ልጅ ከወለድኩኝ ይበላት ይበላት።
ይኸውልህ እኔ አሁን ወንድ ልጅ አለኝ። በ percent ሲቀመጥ እየተበደለች ያለችው ሴቷ ናት። አንደኛ ልንገርክ፣ ከምንሰማቸው ታሪኮች ከምናያቸው አንጻር YouTube ላይ ስለ ህይወት ላይ ራሱ ተመልከት፣ የሴቶች ነው በደሉ የሚበዛው። ምንድን ነው? ሴት ልጅ ከወደደች ልንገርህ፣ ሴት ልጅ ከወደደች ከአንጀቷ ለትዳሯ መስዋዕት ትከፍላለች።
አንዲት ሚስት አገኘሁ አንቺ በዚህ አጋጣሚ like አድርጌልሻለሁ።
አረብ ሀገር ትሄዳለች ቤት ለመስራት፣ እሱ ኢትዮጵያ ተቀምጦ Okay።
ወንድ
አሉ ደግሞ ከ120% ባሎች አሉ ቤቴን ቤቴን የሚሉ፣ ልጄ ልጄን የሚሉ፣ ሚስታቸው አረብ ሀገር ሰርታ የምትልከውን ብር ቆጥበው ለቁም ነገር የሚያውሉ፣ ቤት የሚሰሩ አሉ ከስንት አንድ። More ግን ለፍታ እሷ የምትልከውን ብር እሱ ጥሬ ስጋ ይበላል፣ ጫቱን ይቅማል፣ ድራፍቱን ይጠጣል፣ የተለያዩ ሴቶችን ይይዛል።
ሀቢባ ኧረ ተይ ወንዶችንም ሰለል አድርጊያቸው።
ከዛ አመታት ቆይታ ስትመጣ አመታት ቆይታ ስትመጣ ባዶ ሜዳ።
ኧረ ተይ እባክሽ።
ከአመታት በኋላ አብደው አማኔ ላይ ገቡ የሉ። እስቲ YouTube ላይ ግቡ፣ እስቲ ታሪክ እዩ፣ እስቲ እኔ ቤትስ ራሱ ታሪክ አዳምጡ። 50 50 የምትሉ ሰዎች
አረብ ሀገር ያሉትን እኮ እኔ ሰጥቻለሁ። እሱን እኮ አውቃለሁ አልኩሽ።
Fair አይደላችሁ እኮ በቃ። ስለዚህ most of them
እኔ እልክልሃለሁ ጆከርዬ፣ በእውነት እልክልሃለሁ። አደራ በውስጥ ስልኬን ሳስቀምጥልህ ትብል እልክልሃለሁ፣ ታለቅሳለህ።
እኔ እኮ አልኩኝ፣ አረብ ሀገር ያሉ እህቶቻችን በጣም በስፋት ይበደላሉ።
ኢትዮጵያ ውስጥ
ደግሞ ከኢትዮጵያ ተነስታችሁ በጣም አረብ ሀገር ከሚያስጠላኝ ነገር ባል እያላችሁ እዛ ሄዳችሁ ብልግናን እሱን የምትክዱ፣ ጭራሽም ስልክ እንዳያገኛችሁ address ኣችሁን አጥፍታችሁ በሌላ ስልክ ለቤተሰብሽ የምትደውይ እናንተ እናንተ አላችሁ እያልኩ ነው እኔ እኮ።
አሉ አሉ፣ ባለጌዎችም አሉ፣ እንደዚህ ከሃዲዎችም አሉ።
በወንዱም በሴቱም ጥቅል በወንዱም በሴቱም አለ። ይህ ሊያጨቃጭቀን አይገባም። ግን በሰፊው አሁን ወደ ኢትዮጵያ አሁን ወደ ሰፊው ስንመጣ
አዎ፣ በ percent ግን እናስቀምጠው። በ percent እናስቀምጠው። እኛ ትልልቆች ነን እኮ፣ በ percent።
Okay፣ አዎ በ percent እነሱን አስቀምጭ። ግን አሁን ወደ ትልቆቹ ስንገባ፣ ወደ ዋናዎቹ ስንገባ ምሳሌ ቆንጅታ ሲያያት ፍቅር ይዘዋል። ሚስቱም ሁሉም እኮ ባለሀብቶች አሁን ምናልባት አግብተው አይደለም የሚኖሩት፣ ትዳር የላቸውም ብዙዎቻቸው። ያያታል፣ ይማልልላታል፣ ያገባታል። ትዳር ነው ብሎ ያገባታል። በጎን ግን ብዙዎች አሉ ወጥተው ከሌላ ወንድ ጋር እዚህ ደርሼ ማርዬ ላለማጣት ሲል ይሸውድላታል። የሆነ በቅናት ግብግብ ብሎ ጠብቋት ማርዬ እኔ እኮ እንደዚህ ሆኜ ከሌት እኮ መታ ከሌት ምክንያታችሁ ብዛቱ ስልክ ሁሉ አደራጅታችሁ እኮ ነው የምትገቡት። የስንቱን ህይወት ያበላሻችሁ ሴቶች አላችሁ። በተለይ እናንተ ይህ human hair ምናምን እየለጠፋችሁ TikTok ላይ በለጥ በለጥ የምትሉ ሴቶች አላምናችሁም። እኔ በማንኛውም ዓለም ላይ አረብ ሀገር ላይ እንኳ የላችሁም። የመዳም ልጆች ፍቅር ናቸው። ያው እናንተ ከኢትዮጵያ ባልመክዳታችሁ
In general ስናወራ፣ ጠቅላላ ሲወራ ክህደት እየተፈጸመባት ያለው፣ more cheat እያደረገ ያለው
አረብ ሀገር ያሉ እህቶቻችን
ወንዱ ነው። የትኛውም ዓለም ላይ in general አረብ ላይ፣ አረብ ጋር ብትሄድ፣ አረብ ጋር ብትሄድ፣ ነጭ ጋር ብትሄድ፣
የትኛውም ዓለም በየትኛውም ዓለም ላይ ነው። ይህንን አልሸፍ እኔ ይህን አልቀበልም።
ወንዱ ነው እየማገጠ ያለው ትዳሩ ላይ።
እኔ አረብ ሀገር ያሉ እህቶቻችን ብዙ ነገር ይበድላሉ። ይህን አምንበታለሁ።
ሀሳቡ ሌላ ወደ ሌላ መስመሩን ሳንስተው cheating እያወራን ያለ ነው። እየተበደሉ ያሉት በትዳር በየትኛውም ዓለም
አልኩሽ እኮ አልኩሽ። እኔም እኮ እያልኩሽ በፍቅር ዙሪያና በትዳር ጉዳይ እየተበደሉ ያሉ አረብ ሀገር ያሉ እህቶቻችን እንጂ
ሴት ልጅ ደግሞ ይኸውልህ፣ ሴት ልጅ ደግሞ ካልተከዳች ወይ ደግሞ በትዳሯ ደስተኛ ካልሆነች እንጂ አትማግጥም። ለምን በለኝ።
ውሸት።
ለመሰለ ወንድ ልጅ ቢወዳትም ሚስቱን ይማግጣል።
ውሸት።
አመል ሌባ ላመሉ ዳቦ ይልሳል ይባላል አይደል? ቢወዳትም እኮ ነው ሚስቱን።
ግን ሀቢባዬ አንድ ነገር ልጠይቅሽ።
እሺ።
አዎ።
ወንድ ልጅ ነው፣ ወንድ ልጅ ቢማግጥም ችግር የለውም። ደረቅ ነው።
You see how you are not fair? You are not እኔ fair ካልሆነ ሰው ጋር ውይይት አላደርግም።
ለምን ጆከርዬ፣ ለምን ለምን?
Fair አይደለህም። እማዬ ትሙት ሀቀኛ አይደለህም። ወንድ ልጅ ቢማግጥም ችግር የለውም ማለት it's not fair።
በስህተት
የኔን ታሪክ አልሰማኸውም። የኔን ታሪክ ሀቢባ ቤት ያወራሁትን አልሰማኸውም።
Okay። አይ ስቀልድ አይ አከብራለሁ።
እኔ በጣም አባትህን አስተምርሃለሁ
በእርግጥ ይገባኛል። ግን ሌላ ባል እያላቸው እኮ ባል የለንም ብለው ሸምጥጠው አሁን በሚዲያ ዙሪያም እኮ ስንመጣ ባል የለንም ብለው እኮ ሸምጥጠው የሚጣበሱ ሴቶች አሉ።
እርግጠኛ ነኝ ባሏን ብታፈቅረው አትልም እንደዛ ስለማታፈቅረው።
እኔ በትዳር ዙሪያ ላይ በሴትም በወንድም ይሄንን መደረግ የለበትም ብዬ የማምን ሰው ነኝ። ለቀልድ ነው።
ሴት ልጅ ካፈቀረች አንገቷን፣ ሴት ልጅ ካፈቀረች አይደለም ቤተሰቦቿን ፈጣሪን አትፈራም ሴት ልጅ።
ተማምናችሁ መኖር እንጂ ቢደረግም እንደኔ ተናገሩ። ተናግራችሁ ሁሌ ውስጣችሁን ከሚበላችሁ ወይ መለያየትን ወይ በይቅርታ ነገሮችን ማረም።
ተደብቃችሁ ያደረጋችሁ
የካደች ሴት፣ የማገጠች ሴት ይቅርታ አትደረግም አልክ እኮ።
እኔ አላደርግም። እኔ የራሴ አቋም እኮ ነው። እኔ እኮ አንድ ግለሰብ እኮ ነኝ። አላደርግላትም።
ያላመንክበትን አትናገር። አንተ ማታደርገው ሌሎች
No, no, no፣ በስህተት እኮ
የማገጠ ሰው ይቅርታ አይደረግም። ሴትም ሆነ ወንድ።
መማገጥና መሄድ እኮ ይለያያል። መማገጥ ይኸውልሽ፣ ወንዱ ምናልባት በተለያየ ነገር ሊያታልላት ይችላል፣ ወይ የሆነ ዝግጅት ምናምን ሊኖር ይችላል፣ ፕሮግራም ሊኖር ይችላል። እዛ ላይ ሞቅ ብሏት ሊሆን ይችላል። በዛ ቆይ ቆይ አዳምጪ። ምንም የሚፈጠረው ነገር አይታወቅም። ሴት ልጅ እስከሆነ ድረስ ይሄ ለአንድ ጊዜ መማገጥና ሙሉ በሙሉ እኔን ከርታ መሄድና መማገጥ ይለያያል። ከርታኝ ሄዳ አይኔ እያየ ከሌላ ወንድ ጋር ኑራ እኔ ራሴን መንገድ ተጠቅሜ ስላቃጠልኳት ተመልሳ መታ ወይኔ ፍቅርዬ ማርዬ ብትለኝ መጀመሪያ ማጎርሳት ደህና ነገር ነው። ግን በዚህ በተለያዩ ነገሮች ማግጣ የሚባለው ነገር ለአንድ ቀን ከሆነ ያው ፍቅር ስለሆነ የትም አደርሽም ይቅርታ ብትል ብለያይም ከዛ ሰው ጋር ስለምትሄድ ይቅርታ ላደርግላት እችላለሁ።
ከዛ እንደነበርከው ሆነህ already አይምሮክ እያወቀ ሌላ ሰው የሌላ ሰው ገላ ነክታ የሌላ ሰው እቅፍ ውስጥ ገብታ እንደነበረች አይምሮክ እያወቀ ሰውነት ይታዘዝልካል ከእሷ ጋር እንደ አዲስ።
ስህተቱ ቆይ ስህተቱ ብዙ ስህተቶች እኮ አሉ።
የሰው ይኸውልህ ስህተት አይደለም ምርጫ ነው።
ብዙ ስህተቶች አሉ። ተደፍራ ተደፍራ እስከሆነ ተደፍራ
ሊሆን የሚችለው መድኃኒት ይኸውልህ የምጠጣው ነገር ላይ መድኃኒት ተደርጎባት ራሷን ስታ ከሆነ
እኮ ያንን ነገር እኮ ነው እያልኩ ያለሁት እኔ እኮ።
አላልክም። እንደዛ ያልከው ጠጥታ ሞቅ ብሏት ምናምን ነው ያልከው።
በተለያየ ነገር ተታላ እኮ አልኩኝ። በቃ እኔ ያለውን ነገር እንደዛ ተናገርኩ። ኧረ በእናታችሁ እኔ ጥቅል ከሌላ ወንድ ጋር የሄደች ሴት አታስፈልግም። ቻው በቃ።
ጎበዝ። በቃ የማገጠ ወንድም ሆነ ሴት የማገጠ ማገጠ።
አይ ወንድ እንኳ ችግር የለውም። ወንድ ችግር የለውም።
አደለ? ኧረ እባክህ እኔ
ለምን አለው እንጂ አለው አለው።
ነው እያስተማርኩ ያለሁት የማገጠን ባል አውጥተሽ ጣይ እያልኩ እያስተማርኩኝ አንተ ወንድ ልጅ ከማገጠ ችግር የለውም ትላለህ። Never.
አለው ችግር።
Never. ከማገጠ ቻው።
አንዳንድ ጊዜ እኮ የሆነ ነገር ወንድ ሊሳሳት ይችላል።
አይደል? ይሳሳታል። አይምሮ ተሰጥቶታል። ምንድን ነው የሚሳሳተው? ምንም አይሳሳትም። ስንት ፕላን አድርገው ተጀናጅኖ ሆቴል book አድርጎ ሄዶ ምናምን ብሎ ያደረገው ተሳስቼ ነው። ያው
ስህተት አይደለም። ወንድ ልጅ በእርግጥ ብዙዎቹ አሁን እኔ እንደዛ ችግር የለም። ብዙዎቹ ግን ያዩት ሁሉ ያምራቸዋል። በተለይ ወፈር ያለ መቀመጫ ካየ ወንድ ልጅ ሰፍ ብሎ
ይሄ ደግሞ የሴቷ ችግር ነው። መጀመሪያ መርጪ ባል ሁሉ
ተባረክ። አሁን አመጣኸው።
በቃ
አሁን
የሚያምረውን አትምረጪ።
እሷም ራሷን መንከባከብ አለባት። ያቺ ሴት የምታደርገውን ነገር በቀላል ነገር ራሷን እኮ እኔ ባለትዳር ብላ ራሷን መጣል የለባትም። ተውባ ምናምን ነገር ለባሏ መቅረብ አለባት።
እሱን የምስማማለሁ። እኔም ሁሌም የማስተምረው እሱ
እና እኔ እማማ ዝናሽን እንትን እየጎተተች ያችኛዋ ውጭ ላይ ስንት ተንቆጥቁጣ ያለ ቆንጆ እያለ ልታለል እችላለሁ። ራሷን ጠብቃ ባሎቻችሁን ማማለል በቃን ሜሪ የምትባይ በቃን በቃን ሳይበቃሽ ለምን እንትን አትይም?
ልንገርህ እሺ ጆከር፣ ችግር የለውም። ራሷን ትጠብቃለች፣ ሴክሲ ትሆናለች፣ shape ዋን፣ ጥፍሯን፣ ቆዳዋን ትንከባከባለች፣ ቆንጆ ትሆናለች። አንድ ቀን ቢያማትስ፣ የአልጋ ቁራኛ ብትሆንስ፣ ራሷን መጠበቅ የሚያቅታት ሁኔታ ላይ ብትደርስስ?
ተይ፣ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ራሷን መጠበቅ
ይህን እኮ ነው የምልህ ጆከር። እማዬ ትሙት አስተውል።
የሚያቅታት ሁኔታ ላይ ከሆነ no, no, no፣ እሱ በጤና ላሉት እንጂ እንደዚህ አይነት ነገሮች ካሉ ሚስቶቻችሁን ተንከባክባችሁ ማሳከም፣ መርዳት፣ ማሳከም ግዴታችን ነው።
አስተውል፣ ብዙ ታሪኮችን ስማ። ጆከር፣
የማንም
ብዙ ታሪኮችን ስማ፣ ብዙ ታሪኮችን ስማ። መጽሐፍ አንብብ ከፈለክ ብዙ ታሪኮች። እኔ በጣም ብዙ ታሪክ ስለምሰማ መጽሐፍ ስለማነብ ላይ እዚህ ላይ ታሪክ ስለምሰማ እሺ ልንገርክ፣ ብዙ ጊዜ ወንዱ ሲታመም ሴቷ ጉሊት ሽንኩርት፣ ድንች ቸርችራ ታስታምማለች ባሏን፣ ኩላሊት ትሰጣለች፣ ብዙ ነገር ትሆናለች።
መጽሐፍ ጋር ሄዳለሁ እናቴ፣ በአይኔ ብዙ ነገር በፎቶ በአይኔ በብረቱ እያየሁኝ እዛ መጽሐፍ ማንበብ
እሷ ግን ሲያማት የአልጋ ቁራኛ ስትሆን አዲስ fresh ሴት ያምረውና ይሄዳል። እውነታው ይሄ ነው። አንሸፍነው እውነታውን።
እኔ እኮ አሁን
ስንነጋገርበት እውነታውን ነው መቀየር የምንችለው።
በጤነኞች ዙሪያን እንጂ የተነጋገርነው። አሁን ይህን የምታደርጉ ወንዶች በጣም ትልቅ ስህተት ነው። ሚስትህ ታማ አንተ ከሌላ ወንድ ጋር ከሌላ ሴት ጋር ሄደህ የምትማግጥ ከሆነ በጣም ሚስትህን መጀመሪያ መንከባከብ አለብህ። በቃ ፈጣሪ አትተርፊም ካላት የራስህን ውሳኔ ያን ቆመህ አትቀርም። ግን ከባድ ነው። እኔ እዚህ ውስጥ ላይ ይህን አልደግፍም። ይሄ ወንድ ብዬ አልቆጥረውም።
ፈጣሪ አተርፊም ካላት ቀብረክ ሌላ ታገባለክ።
እና ምን ቻው በቃ። ኧረ እባክሽ እኔ እንደዚህ አይነት እኮ ሀሳብ ብዙ ጊዜ ነው አይሆንልኝ። ትንሽ የሆነ ነገር ጸሎት መካከል ላይ ቀልቀል ካላለ አንቺ ቤት ላይ ይሄ ነገር ስለማይፈቀድ።
ብቻ ግን ሀቃችን ወጥቶልናል። እኛ ሴቶች ተበዳይ እንደሆንን አለማወቅ።
ሀቃቸዋል። ወንድም ተበዳይ ነው። አሁን በበሽተኛ እኮ ነው ወደ በሽታ ገባሽ። በበሽታ ዙሪያ ነው ያልገባም። በጤነኞች ዙሪያ ግን ሴቶቹ ዘራፊ ናቸው፣ ሌባ ናቸው እያልኩሽ ነው።
20% ሴቶች ይማግጣሉ።
እኔ አረብ ሀገር የሚኖሩ እህቶቻችን፣ አዎ እህቶቻችን ይበደላሉ። በፍቅርና በትዳር በተለያየ ነገር ይበደላሉ። በሌላ ሀገር ግን ያሉት ዘራፊ ናቸው። ከወንድ የበለጠ ዘራፊ ናቸው እያልኩሽ ነው። ሴት በዚህ ዘመን ዘራፊዋ ሴት ናት። ፀጉሯን ቀጥላ
እንኳን የኛ ዘመን ስንት ስትዘረፍ ኖራ።
ብላ ይሄ Artificial ቂጥ አለ እንዴ? ቂጥ ሁሉ እየተሰፋ እኮ ነው።
እሺ ስትዘረፍ ኖራ፣ ሴቷ ስታለቅስ ኖራ አሁን
ዘራፊዎቹ የሰው ባል እያፋቱ የሚስኪኖቹን ቆይ፣ no no፣ እንደውም ሴቶች ይሄን ነገር መቃወም አለባችሁ። የሚስኪኖች ትዳሬ ብላችሁ ልጅ ታቅፋችሁ ቆነጃጅት ሴቶች ቤቴ ቤት የምትሉ ሴቶችን ወንድ እየሄዱ በየቦታው በየካፌ በተለያየ መንገድ እያማለሉ እየዘረፏቸዋል። እነዚህ ሴቶች ናቸው። እነዚህ ጸጉር የሚቀጥሉ ጥፍር የሚያስረዝሙ
ለምንድን ነው የሚማልለው? ሚስት አስቀምጦ ቤቱ ሚስት አስቀምጦ ካፌ ምናምን ማለለው እሱ ከብት ነው፣ እሱ እንስሳ ነው፣ ንብሮ የለው።
የሆነ ነገር ሲያይ ወንድ ነው ይሸነፋል። ተይ እንጂ ይህን ነገር መቃወም አለባችሁ። ሴቶችንም ተናገሩ። ስንት ባለጌ ሴት አለ እንዴ!
ሰው የራሱን ነገር ነው መቆጣጠር የሚችለው።
ማመጣቸዋለሁ እዚህ ቲክቶክ ላይ ያሉ አይደለ? በቁጥር በስም እንዳልጠራችሁ፣ በስም እንዳልጠራችሁ ቤቴ ቤቴ የምትሉ ቤታችሁን ባሌ ብላችሁ የምትኖሩ ስንት አላችሁ።
የራሱን ሰው ይኸውልሽ፣ ሄደሽ ከሴቷ ጋር
ግን እናንተ ደግሞ እባቦች፣ እባብ ሆን ብላችሁ ሴቷን ጓደኛ ይዛችሁ እኮ አዳምጪ፣ አንቺን ጓደኛ ይዛሉ የባልሽን ደካማ ጎኑን በምን እንደሚሸነፍ ምን እንደሆነ ያንን ሁሉ ካጠኑ በኋላ በሌላ ቦታ ቀስ ብላ ወይ ለጓደኛዋ ለማታውቀው ገንዘብ ካለ ታስተኩሳታለች። እችኛዋን እኮ ታታላታለች እሷ ራሱ አልጋ ላይ ወስደው
ምንድን ነው የሚያሳየው? የወንዱን ድክመት እኮ ነው የሚያሳየው።
ተይ ወንድ ልጅ ወንድ ልጅ እያላችሁ ሴት ስለምን ትባልጋለች? አይ ተው እባካችሁ።
እኔ ቆይ
የስንት ሌባ ሴት እንደውም አሁን ሴት ነው ሴት ነው እየዘረፈ ያለው፣ ሴት ነው እየዘረፈ።
ክብር ያላት ሴት ስማኝማ፣ አዳምጠኝ አዳምጠኝ። አንዲት ክብር ያላት ሴት ሲማግጥባት ለምንድን ነው ከሴቷ ጋር ሄዳ የምትደባደበው?
የሚበላ በቃ
ምንድን ነው ከሴቷ ጋር የሚያጣላት?
ማማለለችው።
የጋብቻ ውል የተፈራረመችው ከሱ ጋር ነው። ውሏ ከሱ ጋር ነው። የማገጠው እሱ ነው። ስለዚህ
እሺ። እኔ አሁን ቅድም የተናገርኩትን ነገር ሰምተሽኛል?
አዎ።
እሺ ምን አልኩኝ?
ሴቷ ትቀርብሽና በጓደኝነት ቀስ ብላ ከዛ የባልሽን ስስ ጎን
እሺ አሁን ወንድ ልጅ አዳምጪኝ። ወንድ ልጅ ከኔ ላይ ለምን ወሰዳት ብዬ እደባደባለሁ ብዬሻለሁ። ከቻልኩ እሱ ነገር እሱን የፈለግኩትን አደርጋለሁ በወንድነቴ፣ ካልቻልኩኝ ራሴን በምደብቅበት መልኩ እደብቃለሁ ብያለሁ። ያ ማለት ምን ማለት ነው? ወንዱ ግን ከኔ በላይ የሆነ ሰው ከሆነ በተለያየ በገንዘብ በተለያየ ነገሮች ራሷን እንድትታለል ያደርጋታል። ካልሄደባት ሴት ልጅ ሂዳ ማንም ቢሆን ሴት ልጅ ሂዳ ወድሃለሁ ባሌን ፈትቼ ላግባ አትልም። ወንዶች ነን እኛ ነን ላግባሽ ብለን የምንመጣው።
ሲመጣባት እኔ ባሌ
ለምን መጣባት? ተከላክላ ተከላክላ በተለያየ ነገር ሊያሸንፋት መግደል አለ መንታት አለበት። በቃ እዚህ መጥቶ ከሚያለቅስ ነው።
ስለዚህ ይሄ ትክክል አይደለም። ይሄ ትክክል አይደለም። ገባህ አይደል?
ለማንኛውም አሁን በዚህ ዘመን ላይ እኔ አንድ ነገር ይህን ተናግሬ ልውጣ።
ያንተ ሚስት ለማገጠችበት ሄዳ የማገጠችውን ወንድ መግደል
እኔ ጨዋ ቤታችሁን ለምታስተዳድሩ ሴቶች ክብር አለኝ ለእናንተ። አረብ ሀገር ለምትኖሩ እህቶቻችን ክብር አለኝ። ብዙ ተበዳይ ናቸው።
ላስታርቃችሁ ሁለታችሁ።
በዛ ላይ ቆይ አንድ ጊዜ ወንድሜ ገጣሚ፣ በዛ ላይ ግን እናንተ ኢትዮጵያንን ብላችሁ በማንም ብሔር ውስጥ ያላችሁ፣ እኔ አማራ ነኝ፣ ግን በብሔር እኔ አልሸፍንም። ከሁሉም ብሔር አላችሁ። በተለያየ ጸጉራችሁን ይሄ ቂጣችሁን ቱርክ እየሄዳችሁ እያሰፋችሁ በሚሊዮን ወንድን እየጨፈጨፋችሁ እናንተ ማትጠቀሙበትም። ቆይ
በጣም አሞታል ጆካን የ human hair እና የመቀመጫ ነገር ደጋገማ።
እኔ እዚህ ቲክቶክ ላይ ልጥራቸው ወይ እያልኩሽ እኮ ነው። የሰውን ገንዘብ ሙልጭ እያደረጉ የሚበሉ ልጥራቸው።
No።
ከ50 ያላነሱ አሉ።
የኔ ቤት የሰው ስም አይጠራም። ጆካ እንዳጠራ።
በቃ እኔ እስከ መረጃ እያስጠሩ አመጣልሻለሁ። Guest ላይ እንዲገባ አደርጋታለሁ። ለምን አዋርዳታለሁ? እነዚህ የተደረጉ ወንዶች ለምን ለእኔ ስለሰጡ አድራሻቸው ምናምን
ባለትዳር ሆኖ እሱ ለመቀመጫ ብሎ ሚስቱ ምን አስከዳው? መቀመጫ
ሚስት የሌላቸው አንቺ ሚስት አንቺ በቃ መከላከል ያሹ ለሴቶች ነው። ሚስት የሌላቸው ሚስት የሌላቸው እያልኩሽ ነው።
ሚስቱ መቀመጫ ከሌላት ቱርክ ልኮ አያሰራላትም ወይ?
ሚስት የሌላቸው ትዳሬ ትሆናለች ብሎ ስንት ነገር አድርጎላት ላጥ ግን ሶስት አራቱ ወንድ ነው። አንድ
ይበለው። ለምን በብሩ ሴት ለመግዛት ይሞክራል? ሚስቱ ሳትሆን ለምን ብር ይሰጣታል?
ቅድም አላልሽም? ስጦታ ካልሰጠህ ማግባት አትችልም አላልሽም? አንቺ ወዴት ወዴት ነው አንቺ አንቺ ትክክለኛ ሕክምና አይደለም ይሰጥሻል።
No። እንደዛ አይደለም ያልኩት። መጀመሪያ ይኸውልህ እሱነቱን እንድትወደው ነው ማድረግ ያለበት። ግን ይኸውልህ እንደዚህ አይነት በራሳቸው የማይተማመኑ የበታችነት የሚሰማቸው ወንዶች ሴቷን በብራቸው ነው ለማስረጽ የሚሞክሩት።
እነቱን እንድትወደው ቅድም አንቺ ራስሽ ስጦታ ካልሰጠ ማግባት አይችልም፣ ስጦታ ከሌለው ገንዘብ ማስተዳደሪያ ከሌለው ማግባት አይችልም አላልሽም ወይ?
ቀድመው gift ብር በመስጠት እንድትማልል ያደርጓታል።
እንዴት ነው እንደዛ የምታስቢው አንቺ? እንዴ አቡዬ ታስተካክይ እንጂ። ኧረ ተይ እባክሽ ተይ። እንዲህ ወንዶችን ፍጹም አድርገሽ እኮ እኛም በገመድ ያሰርሽው እስከ እግራችን እስከ ዕቃችን
አይደለም እንዴ? ለምን አንተ አሁን ሴትን ለማማለል ብር ትሰጣለህ ጆካ?
አልሰጣትም።
በቃ ልክ እንዳንተ ለምን ይሰጣል እሱ?
ግን አዳምጪኝ አዳምጪኝ። እኔ አሁን አልሰጥም አልኩሽ። የኔ አይነት ወንዶች አሁን እንዴት ሆኖ እንደሚገቡ ልንገርሽ። ምንም እንደማይፈልጉ ምንም አይነት ነገር ጨዋ ምናምን አንጀታቸውን ርስ አድርገው ጥፍራቸውን ቆራርጠው ቀጥታ ይገባሉ። ከገቡ በኋላ ባንኩን ምናምን መቆጣጠር ከጀመሩ በኋላ ወጣ ወጣ ይጀመርልሻል።
የቤት ልጅ መስለው
በሰዓት ይጀመራል። ጓደኛ ይጀመራል። ጠገብ ጠገብ ግልምጫ ይጀመራል። ከዛዝ በኋላ እንደዚች አይነቷን ጉሮሯን ብስት አድርገህ ውልቅ አድርገህ አትውጡ። በልተዋችሁ ሲጠፉ ግን በምንም አይነት መንገድ ፈልጓቸው ለእኔ አምጡልኝ፣ እኔ ዘረግፋችኋለሁ ከአሁን በኋላ።
እንዳይበሉ ከተበላችሁ እንዳይበሉ ንገራቸው።
ጉሮሮ አብሳ ሴት የምታሰድበው እንደዚህ የሰው ባል የሰው ባል የሰው ባል እያማለሉ ስንት ነገር የሚያደርጉ ሴቶች አሉ። ኧረ ሴት አሁን ሌብነት ላይ ነው ያለው። ኧረ በፈጣሪ በተለይ ዲያስፖራዎች
እኔ በጣም ማደንቃቸው ለምን እንደሆነ ታውቃለህ? ሲበሉ ስለኖሩ ነው። እንደዚህ አይነት ጅል ወንድ ሲያገኙ
ቲክቶክ አይ ተይ ተይ ተይ፣ ሲበሉ ስለኖሩ እኔ አረብ ሀገር የኖሩ ምናምን እንደዚህ
እሺ ጆካ መቀመጫ ሲያይ ብሩን የሚበትን ወንድ ካገኙ ይብሉት።
ሌብነትና ሌብነት ሴቶች መዝረፍ የጀመሩት መቼ ላይ እንደሆነ ታውቂያለሽ?
መቀመጫ ሲያይ ብሩን የሚበትን ከሆነ
ቲክቶክ ከተጀመረ በኋላ አሁን ቲክቶክ ላይ ልክ ትገባለች ወይ drive እያደረገ ወይ አሜሪካ ያለ የአሜሪካን ባንዲራ ከለጠፈ ከአንዳንድ ራሷ ናት hi የምትለው። Baby ሰላም ነው እ እ ትለዋለች።
ከዛ እሱ ደግሞ እህል ይበላ።
ትዳር የለሽም? አዎ ትዳር ነው የሚፈልገው። እሺ ይላታል። እህ ይመጣና እንዴት እኔ እኮ gamer ነኝ ትለዋለች። አዳምጪ ጉዱን። እኔ gamer እኮ ነኝ ትለዋለች። እሺ ይላታል። እኔ እኮ አላቅም እንደ gift እንዲሁ ዛሬ ቅጥቅጥ አድርገውኝ እኔ ፍቅር ተናድጄ ተናድጄ እኔ ሰው የለኝ እኔ እኮ አልችልበትም እንጂ እንዴት አድርጌ በሰጠሁሽ እያየሁሽ ነበር። ይኸው ይሄን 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 አድርጋ አስገባቱ።
Screen record አድርጋ እንዴት እንደሚገዛ gift
እንዴት እንደሚገዛ ትነግረዋለች። ቀጥ ብላ እሷ ተቀባብታ የሀገር ፀጉር ተሸክማ የሀገር ሜካፕ የቲክቶክ ሜካፕ ያንኑ ጭቅቅታም እንትኗን ታፋዋን በሜካፕ ቀይራ ቀጥታ ትገባለች።
ታሰለጥነዋለች።
ጉልበቷን
ሴትን disrespect እያደረክ ነው። ጭቅቅታም አትበል። ውጭ ሀገር ጭራሽ እየኖሩ ጭቅቅታም ሴት የላቸውም።
ባለጌዋን እኮ ነው። እኔ ለሴቶች ክብር okay፣ እሺ። እኔ ባለጌዋን እኮ ነው። ከዛ በኋላ የመጀመሪያ ቀን 120 አንበሳ ይልቅ የኔ ፍቅር ትላለች በውስጥ ማሬ ማሬ 20 አንበሳ gift ኡ መቋረጥ ሲጀምር ያቺ ሴት እኮ ኢትዮጵያ ውስጥ የራሷ ጓደኛ አላት እኮ። አዳምጡ። እኔ እነዚህ የራሷ ውሽማ አላት፣ የራሷ ባል አላት። ወይም ቀጥታ ከቲክታክ ላይ ስትወጣ ወይ ዛሬ እምነ mother መጥተዋል ወይም የሆነ አክስቶች ቤት ልሄድ ነው ትላለች። ጓደኛዋ ጋር ክለብ ትወጣለች። ከዛ ስትመለስ አዳምጪ። ከዛ ስትመለስ ቴሌግራም የሚባለው ወደው ነው ሴቶች አሳይተው ነው። ከዛ ስትመለስ በፓንት ለሴት የማይፈቀድ ነገር በስልክ የማይፈቀድ ነገርን ካሜራ ከፍታ ታሳያለች።
ለሱ ነው 20 አንበሳ ላወረደው።
ወንድ አዎ፣ ራሳቸው ከፍተው ራሳቸው ናቸው ይሄን ነገር የሚያደርጉት። ይሄን ነገር ሲያስለምዷቸው ምን ሆነ መሰለሽ? ወንዱም ይሄን ነገር ሲለምድ ቀጥታ አንዲት አንበሳ ጣል አድርጎ ወይ የሆነ gift ጣል አድርጎ level ኡን አሳይቶ ጥያቄ የሚጠይቀው ውስጥ ላይ ገብቶ እንደዚህ አይነት ጥያቄ ነው የሚጠይቀው።
ለመዱ፣ ሱስ ሆነባቸው እነሱ።
አዎ ይሄ ነገር ደግሞ ታውቂያለሽ፣ ለወንድም ለሴትም ስንፈተ ወሲብ ያጋጥማል፣ አእምሮ በሽተኛ ያደርጋቸዋል። ይሄን ነገር ማስተማር አለብሽ። ሴቶች ናቸው አሁን ብልግና ላይ ያሉት፣ ስርቆት ላይ ያሉት። ቻው በቃ።
የኔ ተከታይ እንደዚህ አይነት ተከታይ የለኝም። ሰርቶ አዳሪ ተከታይ ነው ያለኝ።
እነዛ እኮ እንደዚህ እኮ አያደርጉም። እነዚህ አረብ ሀገር ቁጭ ብለው ሰርተው የሚኖሩ እኮ አያደርጉም። ተበዳይ ናቸው አልን እኮ። እሙሙሙሙ የሚባለው ግን ይኸውልሽ እነሱ ናቸው፣ ራሳቸው ናቸው ቪዲዮ አድርገው። አንቺ እንዴት ነው አንቺ ራስሽን 5 ደቂቃ 6 ደቂቃ ቪዲዮ አድርገሽ የምትልክ ይርቃንሽ?
በጣም እኔ ለህይወታቸው አይፈሩም። ፊታቸው እየታየ ነው የሚያደርጉት። ወደ
ኧረ ምንም ፊት አንበሳው ብቻ ነው የሚታየው። እናቴ የምን ፊት የምን እንትን ምንም ይታያል።
ፊታቸው አይታይም። ፊታቸው ከታየ ለነገ ትዳራቸው ነገ
Okay፣ ፊቷንማ ካላሳየች የማን እንደሆነ በሚሊዮን እኮ አለ ቴሌግራም ላይ የማን እንደው ይታወቃል።
እኮ ፊታቸው ከታየ ለወደፊት ህይወታቸው አይሰጉም ወይ?
የማን እንደው
እንዴት ነው ትዳር ይዘው
ወደፊቱ የነገውን ክለብ መሄዷና ጓደኛዋን መጋበዝ፣ ቁርጥ መብላቷን፣ ቀይ ስጋ፣ ደም የጎረሰ ስጋ መብላቷን ነው የምታየው። አለቀ። ዲያስፖራውን ይጠብሳሉ። የቤት ኪራይ ይከፍልላታል፣ ምን ይላታል፣ የተለያየ ነገር ልክ ወደ ኢትዮጵያ ልመጣ ነው፣ ልንጋባ ነው፣ ላገባሽ ነው፣ ልመጣ ነው ሲላ ገንዘቡን ሰብስቦ ይሄን አድርጌ ይሄን አድርጌ ስልካቸውን አጥፍተው ይጠፋሉ። እንዴ ወንድ ልጅ ነው እየተበላ
ለምን አታገባውም ታዲያ? እንዴ ለምን አታገባውም?
ለምን ታገባዋለች? አግብታ መኖር አላት፣ ሌላ ህይወት ስላላት የምትወደው ሌላ አይፈልጉም።
አግብተው መኖር አይፈልጉም።
ካገቡማ ህይወታቸው ተበላሸ። ስጋ ቤት አይሄዱም። ያን መቀባበት ምናምን ምናምን ያ ሁሉ ነገር የለም። ይህን ስላችሁ በፍቅር ትክክለኛውን ደግሞ እንትን ባለጌ ያላችሁ ስርቆት ላይ በ group እኮ group ተደራጅተው እኮ የተሰማሩ group አላቸው።
ኢትዮጵያ ውስጥ ነው እንደዚህ ያሉት።
ኢትዮጵያ ውስጥ ያሉ፣ አዲስ አበባ ውስጥ ያሉ በ group እንደዚህ ቂጣቸውን እየተሰሩ ምናምን ምናምን በተለያየ ሀገር ላይ እየሄዱ እናቴን ባክሽ ምናምን ብክብክ ያርጋችሁ እናንተ ትዳር ሁሉ ያፋታችሁ ሌቦች ናቸው።
Company ናቸው። ስብሰባ ያካሂዳሉ። Company ናቸው። Company ናቸው። ተደራጅተው ነው የሚሰሩት።
አዎ፣ እንዴ ዛሬ አንቺ አልመጣም። ዛሬ አየር አለ እኔ እባክሽ ፈታ እንበል። ስጋውን ያው ሸፍ ሸፍ ይደረጋል።
ልክ gifter ሲጠፋ ደግሞ አየሩ
ጸጉር ስላችሁ ግን ቅሬታ እንዳይሰማችሁ፣ ጸጉር ለመዋብ ምናምን ምናምን ቂጥን መለጠፍ የራሳችሁ ፍቃድ ነው። ግን በሌብነት ውስጥ ያላችሁትን ብቻ ነው። በሌብነት።
አሁን ጆከርን የሚደግፍ አንድ አጠር ያለች ግጥም፣ እኔና ሀቢባን የሚደግፍ አንድ አጠር ያለች ግጥም ላሰማችሁ።
እሺ አባቴ፣ እኔ ስልክ
ወደኛ መጥቷል እኮ፣ አምኗል እኮ ጆከርም እኮ ሴቶች ናቸው ተበዳዮች፣ ትክክል። ግን ደግሞ እንደዚህ አይነት ደግሞ ወሮ በላ ሴቶች አሉ ነው ያለው እንጂ ሴት እንደሆነ ተበዳይ አምኗል።
ጆከር ለመጀመሪያ ጊዜ ቁም ነገር ሲያወራ እያሉ ነው።
አምኗል። ላሰማችሁ አሁን ትላለች። በቁንጅናዋ ወቅት ስንቱን ንቃ ንቃ ከረፈደ ወዲያ ጊዜዋ ሲያበቃ በ45 ዓመቷ እንደ አዲስ ጎርምሳ ወጣት ልታማልል ልብሷን ቀዳ ለብሳ ቅን ቅን ብትልም ጠብሳ ለመጠበስ መፍትሄ አልሰጥ ቢላት ልብስን ቀዶም መልበስ በመንጋጎቿን ነክሳ ዋ ብላ አዘነች የቁንጅናዋን ወቅት ያን ጊዜ አስታውሳ ይላል። አሁን ላልካቸው አይነት ሴቶች።
ኧረ ይመችህ እናቴ ትሙት፣ አንተማ ትለያለህ። ይሄ ሁሉ ታስለፈልፈኛለህ። እንደዚህ አይነት ግጥም እያለ ባጭር አታስረዳለህ።
ሰላም ብያለሁ ሁላችሁን።
ሰላም።
ውብዬ አባቴ እንዴት
እንዴ ቅን ቅን ብላ የሚለው ተመችቶኛል።
ቅን ብላ እናቴ
ቀጣዩን ደግሞ ስማት።
ሶስት ልጅ እኮ ልጆቻቸው ሶስት የልጅ ልጅ ልጅ አይተው እኮ አየን እኮ በጀርመን አካባቢ ላይ ተቀዶ በፌስታል ቂጣቸውን ጠቅጥቀው።
ኧረ ስም አይጠቀስ አካባቢ።
ኧረ አሜሪካን በጀርመንም ኢትዮጵያም ያሉ ነው አልኩት። እኔ ስም አልጠቀስኩ። እንዲ አንዳንድ ሰው ላይ ትሄጃለሽ።
ሀገራቸው ከተጠቀሰ ይታወቃሉ። Comment ላይ ስማቸው ይጠራል።
አንቺ ነገረኛ እኮ ነሽ። ሰው እንድጠራልሽ ነው የምትፈልግ። እኔ ለማለት
እንደዛ ነው። አትጥራ ምልክ እኔ
አንቺ አሁን ጀርመን ስላልኩ ወደ ጂጂ ልትሄጂ፣ ጂጂ እኮ ሚስቴ እኮ ሚስቴ እኮ ናት።
ኧረ ስም አትጥራ።
ቀጣዩን ደግሞ ስማት። ቀጣዩዋም አጭር ነች። ከሲሻ ቤት ጓዳ፣ ከሲሻ ቤት ጓዳ ስንት አይነት ጉዳጉድ ከሚፈጸምበት፣ እምቡጥ ወጣት ሴቶች ከሚቀጠፉበት፣ የሌለህን ነገር አለኝ እያልካቸው ወሲብ ቀስቃሽ ፊልሞች እየጋበዝካቸው አስረግዘህ ክደህ ከምትቀልድባት፣ አሳፋሪ በደል ከሚፈጸምባት፣ ከነኛ እምቡጥ ሴቶች ከመካከላቸው ለሀብታም እያቃጠርክ ከምትበላባቸው አንደኛዋ እህትህ ወይ ልጅህ ብትሆን እባክህ ወንድሜ ምን ይሰማህ ይሆን ይላል።
ይገርማል።
በቃ እስካሁን የተጨቃጨቅንበትም በአጭር የሚያስረዳ ነገር ነበር። ይመችህ።
ትክክል። ፈጣሪ ለሴቱም ለወንዱም ልቦና ይስጠው።
አሜን አሜን።
እውነት ነው፣ እውነት ነው። እኔም አንድ ደቂቃ አስተያየት ልስጥ።
Yes, please.
የገባሁትም አጭር አስተያየት ልሰጥ ነው። እኔ እውነቴን ነው የምልሽ፣ ወንድ ልጅ ሆኖ ሴትን በብር የሚያማልል እኔ አይመቸኝም። To be honest።
ትክክል።
ከልቤ ነው የምነግርሽ። እኔ ወድጃት ወዳኝ በፍቅር ተንገብግበን ሁለታችን የምንገናኝ እንጂ ይሄ ብር ሰጥቻት ምናምን አማልዬ ምናምን ማምጣት ድሮም ባላገባም ራሱ ማለት ነው እንደዛ አይመቸኝም። አሁን ለምሳሌ እኔ ብዙ ጊዜ አይተሽኝ ከሆነ አንበሳ ምናምን ለሴት ምናምን እኔ እንደዚህ ሄጄ ሰጥቼ አላውቅም።
አሁን ግን ባለትዳር
ላይ ወይ
ባለትዳር ነህ።
አዎ፣ ብዙ ጊዜ ፎቶቸው የማይታይ
አይ እመሰክራለሁ። የአንተ level ራሱ ግማሹ በእኔ ነው።
ፎታቸው የማይታይ ምናምን ምናምን ነው ተደብቀው መጥተው እንደዛ የሚያደርጉት። ለምን? ያ ነገር ሀሪፍ ስላልሆነ ማለት ነው። ገባሽ? በራስሽ ተማምነሽ መጥተሽ የምታደርጊው ነገር እዚህ ጋር ገበያ አይደለም፣ ሱቅ አይደለም። የሴት ልጅ ገላ ክብር ነው።
የጆከር ጀርባ ይጸና ይላሉ። ኧረ እኔ ምንም የለብኝ።
የሴት ልጅ ገላ ክብር ነው እና እንደዛ መሆን የለበትም ብዬ አምናለሁ። ሴቶችም ደግሞ ክብራቸውን ቢጠብቁ፣ ቆጠብ ቢሉ፣ እግራቸውን ቢቆልፉ፣ ክብር ያላት ሴት ደስ ትላለች። በቃ ባሏም ሲያገባት tomorrow ሁሌ ይወዳታል።
ሴቶች ሌቦች ነው ማለት ያለብህ። ሴቶችም አትበለው እንደፈለጉ በፓንት አሁን ምናልባት እናንተ ጋር ያሉ ነፃነትን የተለያየ ነገር ቀጥለው የተለያየ በፓንት ብትወጣ፣ ጡት ማስያዣ ብትወጣ መብቷ ነው።
እሱም ትክክል አይደለም። ይሄ
ግን ብዙዎች ሴቶች ደግሞ ቁጥብ እኮ ናቸው እነዛ ሴቶች።
አሉ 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 ቀሚስ የሚለብሱ እግራቸውን የሚቆልፉ አሉ።
አይ ዘመናዊነትን የሚፈልጉ ሴቶችን እነዛንም መቃወም የለብንም።
ግን እነዚህ ደግሞ በቃ ለአንበሳ ብለው ክብራቸውን ማንነታቸውን ለሚያጡት ግን በጣም ያሳዝናል። ይሄ መታመም ነው፣ መታከም አለባቸው። ሀቢባ በደንብ አኪሚያቸው እነዛን። ሌላው ግን አብዛኛውን ጊዜ ትዳር የሚሆን ምን የሚበድለው ወንድ ነው። እኔ አሲድ የደፋች ሴት አይቼም አላቅም። ገላ ሄደችም ባሏንም አይቼም አላቅም። ዜና ላይ ብዙ ጊዜ ሴቶች ይገደላሉ፣ አሲድ ይደፋባቸዋል። እኔ ሴት ልጅ ካልወደደች ወንድ ጥላ ትሄዳለች እንጂ በአሰቃቂ ሁኔታ ገላ ስትሄድ ዜና ላይ አይቼም አላቅም። By the way ዓለም ላይ ያሉ ዜናዎች አይተህ ከሆነ ጆከር፣ ዜና ስትከፍት ስታዳምጥ ለዚህ ሁሉ ጦርነት፣ ለብዙ ሰዎች መሞት መንስኤው ወንድ
የራሷን ነጥብ የሚያነሳላት ሰው ካገኘ yes.
እና
አይኗን ሁሉ
ይህንን ነበር የሚያስረዳኝ ሰው መጣ።
አየሃት?
ስነግርህ ታሪኮችን አዳም ስለ ህይወት ላይ እውነተኛ ታሪኮች ከፖሊስ ጣቢያ ተወስደው እንደ documentary የተሰሩ ታሪኮች አሉ።
አውቃለሁ። አንቺ እኮ ሴት ሴት ስለምትይ ልክ አያይዝሽ እንጂ አውቃለሁ እኮ እያልኩሽ እኮ።
Thank you። ስለዚህ ከኔ ጋር ልሁ ይቅርብክና ትክክል ነው አይደለ? እኔን ተወኝ እንደሌለው
ለወንድም አንዳንድ ጊዜ ፍትህ ስጪ፣ ለወንድም ፍትህ ስጪ።
እና ሀሳቤን አንድ ልጨርስ ሀሳቤን።
Website
አብዛኛው ዓለም በቃ ዓለም የምትረበሸው by the way በእኛ በወንዶቹ ነው። ጦርነቱንም ብታየው ዜና በቃ ስናየው ብዙ ጊዜ ወንድ ነው። እና anyway በተለይ ሴት ላይ የሚደርሰው እኔም ሴት ልጅ አለኝ። Tomorrow የልጄን case እንደው አንዳንድ ያሳስበኛል። ወስዶ እንደው ተጫውቶባትም አሁን በቀደም ግብፅ ላይ እንግዲህ አሁን ባናቅም ባልየዋ ጠፍቷል የተባለው የሰው ልጅ የወደደውን ገላ ያፈቀረውን ገላ አመጥቶ ቴሌግራም ላይ ምን ላይ ወንድ እኔ አሁን ሴቶች ሲለጥፉ ምናምን አላየሁም፣ ወንዶች ናቸው። የሰው ልጅ የወደደውን ገላ ያፈቀረውን ፍቅሬ ብላ ወዳው ለሰጠችው መስጠቷ ትክክል አይደለም። ፍቅር ነው ሰጠችው፣ okay። ግን ያን ወስዶ አመጥቶ የሚለጥፍ ወንድ ልጅ ሞራል የሌለው ገባሽ? ነገ ይወልዳል። ልጁ ታያለች፣ ሴት ልጁ ታያለች፣ በአባቷ ትሸማቀቃለች። ጥሩ ሴቶች እንዳሉ ደግሞ መጥፎ ሴቶችም አሉ። ለብር ለምናምን ለምናምን እነሱ ሲጀመር ሴት አይደሉም። የሴትን እንትን አሟሉ። ለእኔ ሴት ማለት በቃ ትዳሯን ባህሏን አክብራ የምትኖር ጨዋ ነች። ቁም ሳጥን የምታንኳኳ ሴት ሴት ነች ብዬ አምናለሁ። በዛም የተነሳ እናቴን እወዳለሁ። ለሴት ልጅም ትልቅ ክብር አለኝ። አሪፍ አሪፍ ሴቶች አሉ፣ ግን በዛ ላይ ደግሞ መጥፎ የሆኑ አሉ። ግን ብዙ ጊዜ መንስኤ ገዳይ፣ አሲድ የሚደፋ ምን የሚያደርገው ወንድ ልጅ ነው በሚለው አምናለሁ። አመሰግናለሁ።
እውነቱን ለጨዋታውም ድምቀት አንዳንድ ጊዜም በዚህ መካከል ለቀልድም እያወራን ቁም ነገር አውርተናል። በእርግጥ እኔ በሚዲያም ዙሪያ website በተናገረው ነገር ላይ አዎ ተበዳይ ሴቶች ናቸው፣ ቪዲዮ ለቃቂም ወንዶች ናቸው። ሚዲያ ላይ ካላረግሽ ብለህ ሴት ልጅ ምንም ባለጌ ብትሆን ለምንም አይነት ነገር ጥቅም ብትቀርብ ራሷን እንደዚህ አይነት ክብረ ንጽህና አሳልፋ እንትን አታደርግም። ግን በቴሌግራም በተለያየ ነገር ሴቶችን አሁን ብዙ ሴቶችን ያውቃሉ ከሚዲያ ላይ እየጠፉ ግድ አትወጂኝም፣ አታፈቅሪኝም፣ እንዲህ ሁኜልሽ፣ እንዲህ ሁኜልሽ፣ እንደዚህ አድርጌልሽ ስትሏቸው አሳልፈው ራሳቸውን ይሰጧቸዋል። እናንተም ለመጥፎ ነገር ትዳርጓቸዋላችሁ። ወንዶች ተቆጠቡ። ጥቅል ክስ ያለው በወንዶች ላይ ነው። ወንዶችዬ ተው በቃ እንደዚህ አይነት ነገሮችን በገንዘባችሁም ሴት ልጅ እንትን ካላችሁ በኋላ ህይወታቸውን አታበላሹባቸው።
ሴቶችም ቆጠብ በሉ። ትዳር ያላችሁ ሌላ ወንድ አትጥበሱ። እስካሁን ስለነበረን ቆይታ እናመሰግናለን። ሴት ልጅ ትከበር። ሴት ልጅ ከሌለች ወንድ መኖር አይችልም።
ተባረክ።
ቪዲዮ አብራ፣ ቪዲዮ አብራ የምትሉ ሴቶች አላችሁ ከታች። የእናንተ የበራ ህይወታችሁ ይጨልምላችሁ። መልካም ጊዜ ይሆንላችሁ።
ተባረክ ጆከሪ፣ አሜን። ተባረክ።
አውዬ ቻው። በቃ እኔም በቃ አስተያየት ሰጥቻለሁ።
በጣም አመሰግናለሁ።
እናመሰግናለን።
Website, thank you for supporting me። እሺ አሳምነነዋል። ጆከርን በመጨረሻ አሳምነን ለቀቅ ነው።
አዎ ግድ ነው።
ባይዚ ሀቅ እኮ ነው። እውነቴን እናቴ ትሙት።